ታዲያ ይህ ለሰው ልጅ በህይወት መቀጠል አስፈላጊ የሆነ መገልገያ ለሰዎች ህይወት መቀጠፍና ንብረት ውድመት ለሚዳርግ የእሳት አደጋ መንስኤ ሲሆን ይታያል። በሌላ መልኩ በቤት ውስጥ የሚገኙ ለተለያዩ አገልግሎት የሚውሉ እሳትና ሙቀትን የሚያመነጩ ዕቃዎች ለእሳት አደጋ መንስኤ ሲሆኑ ይታያል። ምንም እንኳን ምግብን ማብሰል በቀጥታ ለእሳት አደጋ መፈጠር መንስኤ ባይሆንም፣ በማብሰያ ክፍል ውስጥ ባለ ግዴለሽነት የተነሳ ብዛት ያላቸው የእሳት አደጋዎች ሲፈጠሩና በህይወትና ንብረት ላይ ጉዳት ሲያደርሱ ይስተዋላል። ሰላም የኢትዮ ሆምስ ተከታታዮች፣ እንደምን ቆያችሁን? የዛሬው የኢትዮ ሆምስ ትምህርታዊ ዝግጅታችን እነሆ ጀመረ። በዛሬው ፕሮግራማችን ስለ እሳት አደጋና መደረግ ስላለባቸው ጥንቃቄዎች የምንላችኋለን። አብራችሁን ቆዩ። በሀገራችን ኢትዮጵያ እንዲሁም በምንኖርበት በዚህ ዓለም በተለያዩ ጊዜና ቦታዎች እንዲሁም በተለያዩ ምክንያቶች በህንፃና እቤቶች ላይ የእሳት አደጋ ሲከሰት ይስተዋላል። ለመሆኑ የእሳት አደጋ ሊያስከትሉ የሚችሉ ሁኔታዎች ምን ምንድን ናቸው? በምንስ መንገድ ራሳችንና የመኖሪያ ቤቶቻችንን እንዲሁም ህንፃን ከእሳት አደጋ መጠበቅ እንችላለን? ለእሳት አደጋ መንስኤ ሊሆኑ የሚችሉ ሁኔታዎችን እንመልከት። በጥራት ያልተዘረጉ የኤሌክትሪክ መስመሮች። በምንኖርበት በአሁን ጊዜ ህይወትን ካለ ኤሌክትሪክ ኃይል ማሰብ አዳጋች ይመስላል። ምክንያቱም እያንዳንዱ ለመኖር ብለን የምናደርጋቸው ተግባራት ምግብ ማብሰል፣ ከቦታ ቦታ መንቀሳቀስ፣ የስልክ ግንኙነትን ማድረግና የመሳሰሉት ተግባሮቻችን በአንድም ይሁን በሌላ መልኩ ከኤሌክትሪክ ኃይል ጋር ተያይዘዋልና። ታዲያ ይህ ለሰው ልጅ በህይወት መቀጠል አስፈላጊ የሆነ መገልገያ ለሰዎች ህይወት መቀጠፍና ንብረት ውድመት ለሚዳርግ የእሳት አደጋ መንስኤ ሲሆን ይታያል። ለምሳሌ ዩናይትድ ኪንግደም ለንደን ግሪንፌል ታወር ላይ በ2017 የደረሰውን አደጋ ለአብነት ማንሳት ይቻላል። በኤሌክትሪክ ዝርጋታ ወቅት መደረግ ያለባቸውን ጥንቃቄዎች በመተግበርና ማንኛውም የኤሌክትሪክ ዝርጋታን በባለሙያ በማድረግ እንደዚህ ካሉ አደጋዎች ራሳችንን እንድንጠብቅ ይረዳናል። በሌላ መልኩ በቤት ውስጥ የሚገኙ ለተለያዩ አገልግሎት የሚውሉ እሳትና ሙቀትን የሚያመነጩ ዕቃዎች ለእሳት አደጋ መንስኤ ሲሆኑ ይታያል። እነዚህም ሙቀትና እሳትን የሚያመነጩ መገልገያዎች በቤት ውስጥ ለተለያዩ አገልግሎቶች የሚውሉ ሲሆን ከተገልጋዮቹ ግድ የለሽ አጠቃቀም የተነሳ አደጋን ሊያስከትሉ ይችላሉ። እንደ አውሮፓውያን አቆጣጠር 2015 በሮማንያ የደረሰውን አደጋ እንደ ምሳሌ መመልከት እንችላለን። ይህንንም ለመከላከል በቤት ውስጥ ሙቀትና እሳትን የሚፈጥሩ መገልገያዎችም ማለትም ስቶቭ፣ የውሃ ማሞቂያ፣ ከሰል እና የመሳሰሉትን በቤታችን ውስጥ በምንጠቀምበት ወቅት በከፍተኛ ጥንቃቄ ሊሆን ይገባል። በአሜሪካ ከ51% በላይ ለሚሆኑ የእሳት አደጋዎች መነሻ ማብሰያ ክፍል ነው። ምንም እንኳን ምግብን ማብሰል በቀጥታ ለእሳት አደጋ መፈጠር መንስኤ ባይሆንም፣ በማብሰያ ክፍል ውስጥ ባለ ግዴለሽነት የተነሳ ብዛት ያላቸው የእሳት አደጋዎች ሲፈጠሩና በሕይወትና ንብረት ላይ ጉዳት ሲያደርሱ ይስተዋላል። ከእነዚህም ጥንቃቄ ጉድለቶች መካከል በምድጃ ላይ ያለ ማብሰያ ዕቃን በተገቢ ሁኔታ አለመከታተል፣ ምድጃን ሳያጠፉ ከማብሰያ ቤት ውስጥ መውጣትና በምድጃ አካባቢ ተቀጣጣይ ነገሮችን ማስቀመጥ በዋነኝነት ይጠቀሳሉ። ማብሰያ ክፍል ውስጥ መደረግ ያለባቸውን ጥንቃቄዎች በተገቢ ሁኔታ በመተግበር ራሳችንን ከሚደርስብን አደጋ መጠበቅ እንችላለን። በዓለማችን ከደረሱ የእሳት አደጋዎች ጥቂቱን እንመልከት። በዩናይትድ ኪንግደም ለንደን በሚገኘው ግሪንፌል ታወር 2017 የደረሰ ቃጠሎ። በህንፃው አራተኛ ወለል ላይ የሚገኝ ማቀዝቀዣ በዚህ ህንፃ ላይ ለደረሰው የእሳት ቃጠሎ እንደ መንስኤ ይጠቀሳል። ምንም እንኳን ማቀዝቀዣው ላይ የነበረው ግለት እሳትን ቢፈጥርም ዋነኛ ለዚህ አደጋ መባባስ አስተዋጽኦ ያደረገው በህንፃው finishing ወቅት ለግድግዳ ማስዋቢያ የተጠቀሙበት አልሙኒየም ነው። ይህ የእሳት ቃጠሎ ባለ 24 ወለሉን ግሪንፌል ታወር ሙሉ በሙሉ ያወደመ ሲሆን ከ70 በላይ ለሚሆኑ ሰዎች ህይወትም ህልፈት ምክንያት ሆኗል። ሙሉ በሙሉ እስኪጠፋ ድረስ 24 ሰዓትን ፈጅቷል። የእቤትና ህንፃ ግንባታን ከመሰረት ጀምሮ በጥንቃቄና በጥራት መከወን እንዳለብን ይታወቃል። ነገር ግን ለውበትና መሰል ነገሮች በመጨነቅ እሳትንና እሳትን የመሳሰሉ አደጋዎችን መቋቋም የማይችሉ ጥሬ ዕቃዎችን በግንባታችን ላይ መጠቀም ጉዳቱ ብዙ ነውና በህንፃ ግንባታ ወቅት አገልግሎት ላይ ለምናውላቸው ጥሬ ዕቃዎች ከፍተኛ ጥንቃቄ ማድረጉ ተገቢ ነው። ባለ 50 ወለሉና በቦነስ አይረስ የሚገኘው አፓርትመንት ላይ በ2025 የደረሰው አደጋ። መንስኤ ያልታወቀው ይህ የእሳት ቃጠሎ ምንም እንኳን በሰው ሕይወት ላይ ጉዳት ባያደርስም በ6 ወር ጊዜ ውስጥ የተከሰተ ሶስተኛ አደጋ በመሆኑ አፓርትመንቱ ላይ ትልቅ ጥያቄና ቅሬታን የፈጠረ ነበር። ፕላስኮ ህንፃ 2017 የተነሳበት መንስኤ ይህ ነው ተብሎ ያልተገለጸው ይህ የእሳት አደጋ የእሳት አደጋ ሰራተኞችን ጨምሮ ለ20 ሰዎች ህይወት መጥፋትና ህንፃውን ሙሉ በሙሉ ለመደርመስ የዳረገ ነው። ካሉት 17 ወለሎች በዘጠነኛው ላይ የተከሰተው ቃጠሎ እንዲባባስ ካደረጉት ምክንያቶች አንዱ በህንፃው ላይ የነበሩ የንግድና የልብስ መሸጫ ቤቶች በብዛት መገኘት ነው። ህንፃን ከእሳት አደጋ ለመከላከል መደረግ ያለባቸው ጥንቃቄዎች እንደሚከተለው ይቀርባሉ። እሳት መለያ ስርዓቶችን በህንፃችን እያንዳንዱ ወለል ላይ መጠቀም የእሳት አደጋው ከመባባሱ በፊት ራሳችንን በቶሎ እንድናድን ይረዳናል። ሁለተኛ፣ እሳትን መቋቋም የሚችሉ ጥሬ ዕቃዎችን መጠቀም። ከእነዚህ ጥሬ ዕቃዎች መካከል gypsum board፣ ኮንክሪትና እሳትን መቋቋም የሚችሉ መስታወቶች ይጠቀሳሉ። እነዚህን ጥሬ ዕቃዎች በመጠቀም ህንፃ ላይ ሊፈጠር የሚችልን እሳት በቶሎ እንዳይባባስና የተፈጠረውንም እሳት በቶሎ ለመቆጣጠር ቀላል እንዲሆን ያደርግልናል። ሶስተኛ፣ የአደጋ ጊዜ መውጫዎችን ማዘጋጀት። ምንም እንኳን በብዙ ጥራት ህንፃችንን ብንገነባም የሚፈጠረው አይታወቅም። ታሞ ከመማቀቅ ነውና ነገሩ። የአደጋ ጊዜ መውጫዎችን በምንገነባው ህንፃ ዲዛይን ላይ ማዘጋጀት ተገቢ ነው። ሶስተኛ፣ የኤሌክትሪክ ዝርጋታ መስመሮችን ጥራት መጠበቅ በህንፃ ላይ ለሚፈጠር የእሳት አደጋ አደጋው ከመድረሱ በፊት እንድንቆጣጠረው ይረዳናል። የኤሌክትሪክ ዝርጋታ መስመሮችን ጥራት መጠበቅ በህንፃ ላይ ለሚፈጠር የእሳት አደጋ አደጋው ከመድረሱ በፊት እንድንቆጣጠረው ይረዳናል። የኤሌክትሪክ መስመሮች ጥራት መጠበቅ ሲባል በዝርጋታ ወቅት ተገቢው material መጠቀምና በሚመለከተው ባለሙያ ማሰራትንም ያካትታል። ውድ የኢትዮ ሆምስ ተከታታዮች፣ የያዝንላችሁ የትምህርታዊ ፕሮግራም ይህን ይመስል ነበር። አብራችሁን ስላላችሁ እናመሰግናለን።